የዕለቱን ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ። የኢትዮጵያ አየር መንገድ እንደቀደመው ሁሉ የበረራ ቁጥሩንና የጊዜ ሰሌዳውን ሳያዛባ ወደ መላው ዓለም መብረሩን እንደቀጠለ ዋና ስራ አስፈጻሚው አቶ ተወልደ ተናገሩ።
የኢትዮጵያ አየር መንገድ እንደቀደመው ጊዜ ሁሉ የበረራ ቁጥሩንና የጊዜ ሰሌዳን ሳያዛባ ወደ መላው ዓለም መብረሩን ቀጥሏል ይላሉ ዋና ስራ አስፈጻሚው። የኢትዮጵያ አየር መንገድ እንደ ከዚህ ቀደሙ ሁሉ የበረራ ቁጥሩንም ሆነ የጊዜ ሰሌዳውን ሳያዛንፍ በመላ ዓለም መብረር መቀጠሉን የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ገልጸዋል። ዋና ስራ አስፈጻሚው ማምሻውን በቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት የበረራ ሂደቱን ተመልክተዋል። ከዚያም በኋላ በሰጡት መግለጫ አየር መንገዱ በበረራ ብዛትም ሆነ የጊዜ ሰሌዳ መደበኛ ስራው ሳይዛነፍ ቀጥሏል። ዛሬ ብቻ 300 በረራዎች እንደወትሮ መደረጋቸውን፣ ምሽቱንም 30 በረራዎች እንዳሉ ነው ያመለከቱት። መንገደኞች በአየር መንገዱ ላይ ያላቸው እምነት መቀጠሉንም ተናግረዋል። ከእሁዱ የአውሮፕላን አደጋ በኋላ ምንም አይነት የተሰረዘም ሆነ የተራዘመ በረራ አለመኖሩ ተረጋግጧል። የአየር መንገዱ አብራሪዎች ከኢንዶኔዥያው የአውሮፕላን አደጋ በኋላ ከቦይንግ ኩባንያ የመጣ ምክረ ሀሳብ መሰረት በቦይንግ 737 ማክስ 8 ላይ በምስል በረራ የተደገፈ በቂ ስልጠና መውሰዳቸውን ያነሱት። የእሁዱን አደጋ በተመለከተ የሚከናወነው ምርመራ ረዘም ያለ ጊዜ ሊወስድ እንደሚችል በመጠቆም ነገር ግን አሁን ላይ መረጃ እና ማስረጃ የማሰባሰብ ስራ በመከናወን ላይ እንደሚገኝ አቶ ተወልደ ተናግረዋል። የኢትዮጵያ አየር መንገድና ቦይንግ ኩባንያ ለአደጋው መርማሪ አካል አስፈላጊው መረጃ እንደሚሰጡም አስታውቀዋል። አየር መንገዱም ቦይንግ 737 ማክስ አውሮፕላንን ከበረራ ማስወጣቱን በማስታወስ ይህንን እርምጃ የበርካታ ሀገራት የአየር መንገዶች መከተላቸው በአውሮፕላኑ ላይ ያለውን ጥርጣሬ እንደሚያሳይ ነው ያመለከቱት። ፋና ብሮድካስቲንግ ኮርፖሬት ያነጋገራቸው የኢትዮጵያ አየር መንገድ ተሳፋሪ የሆኑ የውጭ ሀገር ዜጎች በደረሰው አደጋ ማዘናቸውን ገልጸዋል። ሆኖም አየር መንገዱ የደህንነት ታሪኩ አስተማማኝ በመሆኑ ሁሌም መጠቀማቸው እንደሚቀጥሉ ነው የተናገሩት። አደጋውን ተከትሎ የአየር መንገዱ ጥንቃቄ የበለጠ እንደሚጠብቅ በመግለጽ እምነታቸውን የዚያን ያህሉ እየጠነከረ እንደሚሄድ አስታውቋል ሲል ፋና ብሮድካስቲንግ ዘግቦታል።
ጠቅላይ ሚኒስትር ዶክተር አብይ አህመድና የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን የላሊበላ ውቅር አብያተ ክርስቲያናትን ትላንትና ጎብኝተዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድና ፕሬዚዳንት ኢማኑኤል ማክሮን የላሊበላ ውቅር አብያተ ክርስቲያንን ትላንትና ጎበኙ። ጠቅላይ ሚኒስትር ዶክተር አብይ አህመድና የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን የላሊበላ ውቅር አብያተ ክርስቲያንን በትላንትናው ዕለት ጎብኝተዋል። ፕሬዚዳንት ማክሮን በኢትዮጵያ ለሚኖራቸው የ2 ቀናት ይፋዊ የስራ ጉብኝት በትላንትናው ዕለት ላሊበላ ከተማ ከገቡ በኋላ የላሊበላ ውቅር አብያተ ክርስቲያናትን ጎብኝተዋል። መሪዎቹ የላሊበላ ውቅር አብያተ ክርስቲያን ውስጥ የሚገኘውን ቤተ ጊዮርጊስን በጋራ በመሆን ጎብኝተዋል። በጉብኝቱ በኋላ በሰጡት መግለጫ ጠቅላይ ሚኒስትር ዶክተር አብይ አህመድ ፕሬዚዳንት ማክሮን ባዩት ነገር መደመማቸውንና ለቅርሱ ጥገና ድጋፍ እንደሚያደርጉ እንዳረጋገጡላቸው አስታውቀዋል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በበኩላቸው ባዩት ነገር መደመማቸውን ተናግረዋል። ቅርሶቹን በአካል ተገኝተው መመልከታቸው ቅርሱ ለመጠገንና ለመጠበቅ ለሚደረገው ድጋፍ የሚኖረው አስተዋጽኦ ከፍተኛ መሆኑን አስታውቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባሳለፍነው ጥቅምት ወር በፓሪስ ጉብኝት ባደረጉበት ወቅት ፈረንሳይ ለላሊበላ ቅርስ ጥገና ድጋፍ እንድታደርግ ጠይቀው ነበር። ፈረንሳይ ለቅርሱ ጥገና ድጋፍ እንድታደርግ ማረጋገጧን ተከትሎ ነው የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በትላንትናው ዕለት ቅርሶቹን በአካል ተገኝተው የጎበኙት።
በጠበቆቻቸው ላይ ዛቻ እየደረሰ እንደሆነ አቶ በረከት ስምኦን ለፍርድ ቤቱ አቤቱታቸውን አሰምተዋል።
በጠበቆቻችን ላይ ዛቻ እየደረሰብን ነው ይላሉ አቶ በረከት ስምኦን። እና አቶ በረከት በጠበቆቻቸው ላይ ዛቻ እየደረሰባቸው ነው ሲሉ ለባህር ዳር አካባቢና ከፍተኛ ፍርድ ቤት ትላንትና ተናገሩ። ባለፉት 3 የፍርድ ቤት የቀጠሮ ክርክሮች በራሳቸው ሲከራከሩ የቆዩ ተጠርጣሪዎቹ ትላንትና ሁለት ጠበቆችን አቁመው ተከራክረው ነበር። ፍርድ ቤቱም በይደር ያቆየውን የምርመራ ጉዳይ ትላንትና ተመልክቶት ውሳኔ ሰጥቷል። የተጠርጣሪ ጠበቆች ትላንትና ምርመራው በቂ በመሆኑ እየተጠየቀ ያለው የጊዜ ቀጠሮ ተጠርጣሪዎችን ለማጉላላት ሆን ተብሎ የሚደረግ ስራ መሆኑን ጠቅሰው ደንበኞቻቸው በዋስ ተለቀው ጉዳያቸው ከውጭ ሆኖ እንዲከታተሉ ጠይቀው ነበር። ፍርድ ቤቱ በትላንትናው ውሎም የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን መርማሪ ቡድን በጠየቀው መሰረት ቀረኝ የሚለውን ምርመራ አጠናቆ እንዲቀርብ ለመጋቢት 11 2011 ዓ.ም ቀጥሯል። ከውሳኔ በኋላ አቶ በረከት ለመናገር እንዲፈቀድላቸው ችሎቱን የጠየቁ ቢሆንም ፍቃድ አላገኙም። ይሁን እንጂ በጠበቆቻችን ላይ ዛቻ ደርሶባቸዋል፣ እኛም እንደ ጦር ምርኮኛ እየተቆጠረ ነው ሲሉ በስሜት መናገራቸውን የፍርድ ቤት ውሎን የታደመው የባህር ዳሩ ወኪላችን አላምነው መኮንን ገልጿል። ፍርድ ቤቱ አሉ የሚባሉ ችግሮችንና ተጠርጣሪዎች ቅሬታቸውን በጽሁፍ እንዲያቀርቡ አሳስቧል ሲል የአማራ ብዙኃን መገናኛ ድርጅት ዘግቦታል።
በኢትዮጵያና በፈረንሳይ መካከል የተለያዩ ስምምነቶችን ተፈራረሙ።
የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮ አዲስ አበባ ገብተዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮ መጋቢት 3 ቀን ለ2 ቀናት ይፋዊ ጉብኝት ኢትዮጵያ መግባታቸው ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አህመድ በላሊበላ አየር ማረፊያ በመገኘት አቀባበል ያደረጉላቸው ሲሆን ለፕሬዝዳንቱ ይህ የኢትዮጵያ ጉብኝት የመጀመሪያቸው ነው። የላሊበላ ውቅር አብያተ ክርስቲያናትን ከጎበኙ በኋላ ጉዟቸውን ወደ አዲስ አበባ አቅንተዋል። በላሊበላ ቆይታቸው አጠር ያለ ንግግር ያደረጉት ማክሮ ወደ አዲስ አበባ የሄዱት ከጅቡቲ በመጣ በራሳቸው አውሮፕላን ከዚያም ወደ ቤተ ጊዮርጊስ በሄሊኮፕተር መሆኑን የቅርብ ምንጭ ለቢቢሲ አሳውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድም በተለየ አውሮፕላን እንደሄዱ ይኸው ምንጭ በተጨማሪ ገልጿል። ጠቅላይ ሚኒስትር አብይ አህመድ ለውቅር አብያተ ክርስቲያናቱ ጥበቃ የሚሆን የገንዘብ ድጋፍ ከፈረንሳይ መንግስት በጥቅምት ወር እንዳገኙ የሚታወስ ነው። የጉብኝቱ ዋና ዓላማ በሁለትዮሽ ግንኙነት ላይ የሚያተኩርና አብሮ የመስራት መንፈስን ለማጠናከር የታሰበ እንደሆነ የጠቅላይ ሚኒስትር ቢሮ በትዊተር ገጹ እንዲሁም በኢትዮጵያ የፈረንሳይ ኤምባሲ ድረገጽ ያትታል። ጠቅላይ ሚኒስትር ዶክተር አብይ አህመድ በወርሃ ጥቅምት 8 2011 ፈረንሳይን በጎበኙበት ወቅት አብሮ ለመስራት የነበራቸውን ፍላጎት አንጸባርቀው ነበር። በወቅቱም ጠቅላይ ሚኒስትር አብይ የላሊበላ ቅርስ የሚጠገንበትን ድጋፍ ጠይቀው ከፈረንሳይ መንግስት አወንታዊ ምላሽ ማግኘታቸው ነው ፕሬዝዳንት ማክሮ በኢትዮጵያ ላሊበላ የተገኙት። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ለቢቢሲ እንደገለጹት የፕሬዝዳንት ማክሮ በላሊበላ መገኘት በሁለቱ ሀገራት መካከል ያለውን ግንኙነት ከማጠናከሩ በተጨማሪ የላሊበላን የጥገናና የማደስ ስራ ላይ እንዲተባበር የመጀመሪያው እርምጃ ነው። ለፕሬዝዳንቱ በላሊበላ አየር ማረፊያ አቀባበል ስነ ስርዓት የተደረገላቸው መሆኑን የገለጹት ፕሬስ ሴክሬታሪዋ እንዲህ አይነት ዝግጅት በላሊበላ ከተማ ሲደረግ የመጀመሪያ ቢሆንም የላሊበላ ከተማ በታሪክ ዲፕሎማቲክ ከተማ ነበረች ብለዋል። ጠቅላይ ሚኒስትሩም በአውሮፓ በነበራቸው ጉብኝት ላይ በተደረሰው ስምምነት መሰረት በምጣኔ ሀብት ማሻሻያ፣ በወታደራዊ፣ በቅርስ ጥበቃ ዘርፎች ዙሪያ የተለያዩ ስምምነቶች እንደተፈራረሙ ታውቋል። ፕሬዝዳንቱ ከርዕሰ ብሔሯ ወይዘሮ ሳህለወርቅ ዘውዴ ጋር ውይይትም አድርገዋል።
በኦሮሚያ ክልል ውስጥ በማንኛውም ብሔር ላይ የማፈናቀል ሙከራም ይሁን ሌላ ጉዳት እንዳልደረሰ አቶ አድማሱ ዳምጠው ተናገሩ።
በኦሮሚያ ውስጥ በማንኛውም ብሔር ላይ የመፈናቀል ሙከራም ይሁን ሌላ ጉዳት እንዳልደረሰ አቶ አድማሱ ዳምጠው ተናገሩ። በኦሮሚያ ክልል ውስጥ በማንኛውም ብሔር ላይ የማፈናቀል ሙከራም ይሁን ሌላ ጉዳት አልደረሰም አሉ የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አድማሱ ዳምጠው። ኃላፊው አቶ አድማሱ ዳምጠው በትላንትናው ዕለት ለፋና ብሮድካስቲንግ ኮርፖሬት እንደተናገሩት በኦሮሚያ ክልል ውስጥ በተለይም በቄለም ወለጋ ዞን በሚገኙ የአማራ ብሔር ተወላጆች ላይ ምንም አይነት ጉዳት አለመድረሱን አስታውሰዋል። በቄለም ወለጋ ዞን የሚገኙ የአማራ ብሔር ተወላጆች አካባቢውን ለቀው እንዲወጡ ጫና እየተደረገባቸው ነው በሚል የተሰራጨው መረጃም ከእውነት የራቀ መሆኑን አስታውቀዋል። እንዲህ አይነቱ ተግባር ሆን ተብሎ በኦሮሚያ ክልል ሰላምና መረጋጋት እንዲኖር የማይፈልጉ አካላት ያቀዱት ነው ብለዋል አቶ አድማሱ። ሰላምና መረጋጋት እንዳይኖር እንዲሁም የህዝብ ለህዝብ ግንኙነትን ለማደፍረስ የሚደረጉ ተግባራት በሙሉ በህግ የሚያስጠይቁ መሆኑን ኃላፊው ተናግረዋል። የኦሮሞ ህዝብ ወንድሞቹ ከሆኑት የኢትዮጵያ ብሔር ብሔረሰቦች ጋር አንድ ላይ በመሆን ሀገር እንደገነባ አሁንም ቢሆን ሀገር የመገንባት ስራውን ቀጥሏል ብለዋል። የኦሮሞ ህዝብ ሰላምና መረጋጋቱን ጠብቆ ከወንድም ህዝቦቹ ጋር ያለውን ትስስር እንደሚያጠናክርም መልእክታቸውን አስተላልፈዋል።
በኢትዮጵያና በፈረንሳይ መካከል የተለያዩ ስምምነቶችን ተፈራረሙ።
የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮ አዲስ አበባ ገብተዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮ መጋቢት 3 ቀን ለ2 ቀናት ይፋዊ ጉብኝት ኢትዮጵያ መግባታቸው ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አህመድ በላሊበላ አየር ማረፊያ በመገኘት አቀባበል ያደረጉላቸው ሲሆን ለፕሬዝዳንቱ ይህ የኢትዮጵያ ጉብኝት የመጀመሪያቸው ነው። የላሊበላ ውቅር አብያተ ክርስቲያናትን ከጎበኙ በኋላ ጉዟቸውን ወደ አዲስ አበባ አቅንተዋል። በላሊበላ ቆይታቸው አጠር ያለ ንግግር ያደረጉት ማክሮ ወደ አዲስ አበባ የሄዱት ከጅቡቲ በመጣ በራሳቸው አውሮፕላን ከዚያም ወደ ቤተ ጊዮርጊስ በሄሊኮፕተር መሆኑን የቅርብ ምንጭ ለቢቢሲ አሳውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድም በተለየ አውሮፕላን እንደሄዱ ይኸው ምንጭ በተጨማሪ ገልጿል። ጠቅላይ ሚኒስትር አብይ አህመድ ለውቅር አብያተ ክርስቲያናቱ ጥበቃ የሚሆን የገንዘብ ድጋፍ ከፈረንሳይ መንግስት በጥቅምት ወር እንዳገኙ የሚታወስ ነው። የጉብኝቱ ዋና ዓላማ በሁለትዮሽ ግንኙነት ላይ የሚያተኩርና አብሮ የመስራት መንፈስን ለማጠናከር የታሰበ እንደሆነ የጠቅላይ ሚኒስትር ቢሮ በትዊተር ገጹ እንዲሁም በኢትዮጵያ የፈረንሳይ ኤምባሲ ድረገጽ ያትታል። ጠቅላይ ሚኒስትር ዶክተር አብይ አህመድ በወርሃ ጥቅምት 8 2011 ፈረንሳይን በጎበኙበት ወቅት አብሮ ለመስራት የነበራቸውን ፍላጎት አንጸባርቀው ነበር። በወቅቱም ጠቅላይ ሚኒስትር አብይ የላሊበላ ቅርስ የሚጠገንበትን ድጋፍ ጠይቀው ከፈረንሳይ መንግስት አወንታዊ ምላሽ ማግኘታቸው ነው ፕሬዝዳንት ማክሮ በኢትዮጵያ ላሊበላ የተገኙት። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ለቢቢሲ እንደገለጹት የፕሬዝዳንት ማክሮ በላሊበላ መገኘት በሁለቱ ሀገራት መካከል ያለውን ግንኙነት ከማጠናከሩ በተጨማሪ የላሊበላን የጥገናና የማደስ ስራ ላይ እንዲተባበር የመጀመሪያው እርምጃ ነው። ለፕሬዝዳንቱ በላሊበላ አየር ማረፊያ አቀባበል ስነ ስርዓት የተደረገላቸው መሆኑን የገለጹት ፕሬስ ሴክሬታሪዋ እንዲህ አይነት ዝግጅት በላሊበላ ከተማ ሲደረግ የመጀመሪያ ቢሆንም የላሊበላ ከተማ በታሪክ ዲፕሎማቲክ ከተማ ነበረች ብለዋል። ጠቅላይ ሚኒስትሩም በአውሮፓ በነበራቸው ጉብኝት ላይ በተደረሰው ስምምነት መሰረት በምጣኔ ሀብት ማሻሻያ፣ በወታደራዊ፣ በቅርስ ጥበቃ ዘርፎች ዙሪያ የተለያዩ ስምምነቶች እንደተፈራረሙ ታውቋል። ፕሬዝዳንቱ ከርዕሰ ብሔሯ ወይዘሮ ሳህለወርቅ ዘውዴ ጋር ውይይትም አድርገዋል።
የዕለቱ ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።